ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ እንዲሁም comment መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት፣ አዳዲሶች subscribe በማድረግ አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ። የሐምሌ 24 2016 ዓመተ ምህረት ዕለተ ረቡዕ የሀገር ውስጥና የሀገር ውጭ መረጃዎችን አሰባስቤ ይዤላችሁ ቀርቤያለሁ። እስከ መጨረሻው በድጋሚ ከኔ ጋር እንድትሆኑ በአክብሮት ጠይቃለሁ። ዋና ዋና ርዕሰ ጉዳዮችን በቅድሚያ ላሰማችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ለተጎዱ ወገኖች የ11.5 ሚሊዮን ብር ድጋፍ አድርጋለች። ስለሱ ዝርዝር ያለ መረጃም የማጋራችሁ ይሆናል ማለት ነው። ሌላኛው አነጋጋሪና ግርምትን የፈጠረው ጉዳይ ወደ ህንድ ሀገር ተሻግረን መረጃውን ይዘን መጥተናል ማለት ነው። እንግዲህ በህንድ ሀገር በድንገት መስሪያ ቤት ውስጥ የገባውን እባብ በባዶ እጇ በመያዝ ያስወገደችው ግለሰብ አግራሞትን ፈጥራለች። ፍርሃት አልባዋ ሴት ተብላለች። ስለሱም መረጃ የማጋራችሁ ይሆናል ማለት ነው። ሌላኛው መረጃ ደግሞ ናይጄሪያ ተሻግሬ አምጥቼዋለሁ። ናይጄሪያዊው ድምፃዊ በአሜሪካ ምርጫ ትራምፕ ካሸነፉ 47 ዓመታትን ያስቆጠረውን ትዳሬን ወይም የጋብቻ ሕይወቴን አፈርሳለሁ፣ ሚስቴን እፈታለሁ በማለትም አስታውቋል። ሌላኛው መረጃ ደግሞ የሱዳን ጦር ኃይሎች አዛዥ ጄኔራል አብደል ፋታህ አልቡርሃን ላይ የግድያ ሙከራ ተደርጎባቸዋል። ስለሱም መረጃ አሰባስበን ይዘን መጥተናል። በተጨማሪም የሱዳን መንግስት በአሜሪካ መንግስት በቀረበው የድርድር ጥያቄ መሰረት ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማምቷልም ተብሏል። የሐማስ የፖለቲካ መሪ እስማኤል ሀኒዮ በኢራን ዋና ከተማ ቴሄራን መገደላቸውም ተሰምቷል። ስለሱም ዝርዝር መረጃ አለን። አሜሪካ በሐማሱ መሪ እስማኤል ሀኒዬ ግድያ ላይ እጅ የለበትም ስትልም ገልጻለች። ሌሎችንም መረጃዎች የማጋራችሁ ይሆናል። አብሮነታችሁን ከኔ ጋር አጽኑ። ወደ ዝርዝር ሀሳቦች ይዣችሁ አልፋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻንቻ ጎዝንዲ ቀበሌ በደረሰ የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አድርጋለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስ ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አስረክበዋል። በደረሰው አደጋ ቤተ ክርስቲያኗ ማዘኗን የገለጹት አቡነ ማርቆስ ለተጎጂ ወገኖችም መጽናናትን እንደሚመኙ ተናግረዋል። እንደ ተቋም ቤተ ክርስቲያኗ ካደረገችው ድጋፍ በተጓዳኝ ምዕመኑን በማስተባበር በቀጣይ ድጋፍ እንደሚደረግም ገልጸዋል። ድጋፉን የተረከቡት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ቤተ ክርስቲያኗ አደጋው ከደረሰ ጀምሮ ተጎጂዎችን ከማጽናናት ጀምሮ ባደረገችው ያላቋረጠ ድጋፍ ምስጋናቸውን አቅርበዋል። በቀጣይ ሌሎች ሃይማኖታዊና ሃይማኖታዊ ያልሆኑ ተቋማት ተጎጂ ወገኖችን መልሶ ለማቋቋም የሚደረገውን ጥረት እንዲያስቀጥሉ ጥሪ አቅርበዋል። ሌላኛው መረጃዬ ደግሞ በህንድ ሀገር በድንገት ወደ መስሪያ ቤት ውስጥ የገባውን እባብ በባዶ እጇ በመያዝ ያስወገደችው ግለሰብ አግራሞትን ፈጥራለች። ይህቺ ፍርሃት አልባ ነች የተባለችው ሴት በህንድ ሀገር ቢላስፑር ቻትስጋርህ ቢሮ ውስጥ ከኮምፒውተር ጀርባ ተደብቆ የነበረ እባብን በእጇ በመያዝ ማስወገዷ ተሰምቷል። እባቡን ስትይዘው የሚያሳየው በኢንስታግራም ገጽ ላይ የተጋራው ቪዲዮ በፍጥነት በመላው ዓለም ተሰራጭቷል። ቪዲዮውም ሴትየዋ ወደ ቢሮ ስትገባ በቢሮ ሰራተኞች እየተመራች ትልቁ እባብ ከመጽሐፉ ክምር ጀርባና ከኮምፒውተር የኋላ ክፍል ጀርባ ተደብቆ ወደነበረበት ቦታ ስትሄድ ያሳያል። አንድ ሰራተኛ እባክሽ ተጠንቀቂ ስላትም ይደመጣል። ይሁን እንጂ አጅታ የተባለችው ፍርሃት አልባዋ ሴት በእርጋታ እባቡ ያለበትን በመፈለግ በሚያስደንቅ መረጋጋት ጅራቱን በእጇ አንጓ ላይ ስትጠቀልለው ባዶ እጇን የያዘችበት መንገድ የብዙዎችን አግራሞትና ትኩረት ስቧል።
በሚያስደንቅና በራስ መተማመን እባቡን ከተደበቀበት ቦታ በቀስታ ካስወገደችው በኋላ በአንድ እጇ በዘዴ በመያዝ እንዲሁም በአጅታ የፊት ገጽታ ላይ ምንም አይነት ጭንቀትና ፍርሃት ሳይታይባት ስታስወግደው ትታያለች። የፕላስቲክ ቦርሳ በማስተካከል እባቡን ያስገባችው ሲሆን ይህን እባብን ለማስወገድ አስተማማኝ ሁኔታ መሆኑን አሳይታለች። በቪዲዮ ላይ ንግግሯን መስማት እንደተቻለው ይህ መርዛማ ያልሆነ እባብ ነው፣ አይጦችን ለመብላት ወደዚህ ቦታ ሾልኮ ሳይገባ አልቀረምናም አትፍራ ስትል ከጎኗ ያለውን ሰውና የቢሮ ሰራተኞቹን ስታረጋጋ ታይታለች። አጅታ ፈገግ እያለች አጅታ እባቡን ይዛ ከቢሮ ስትወጣ ድንጋጤ ውስጥ የነበሩት ሰራተኞቹ ደስታ ተሰምቷቸዋል። ቪዲዮው በማህበራዊ ሚዲያ ላይ ከተጋራ በኋላ ግን አያያዟ ብዙዎችን አስደንግጧል። መረጃዎች እንደሚያሳዩት ከሰሃራ በታች ባሉ የአፍሪካ ሀገራት ከ20 ሺህ በላይ ሰዎች በእባብ ንክሻ በየዓመቱ ሕይወታቸውን እንደሚያጡ ሪፖርት ተደርጓል። ነገር ግን በሞዛምቢክ ገጠራማ አካባቢ በተደረገ ጥናት በዓመት 20 ሺህ ሰዎች በእባብ ንክሻ ሕይወታቸውን ያጣሉ የሚለውን አሃዝ እጅግ ዝቅተኛ ግምት ሊሆን እንደሚችል ይጠቁማል። ጥናቱ በአጠቃላይ ለተማሪዎቹ ሪፖርት የተደረገው የእባብ ንክሻ ደርሶባቸው ወደ ጤና ጣቢያዎች አምርተው የተመዘገቡት ብቻ በመሆኑ እንጂ የተጎጂዎቹ ቁጥር እጅግ የላቀና የበዛ ሊሆን እንደሚችል ይጠበቃል። በደቡብ እስያ ሀገራት በየዓመቱ 50 ሺህ ሰዎች በእባብ በመነደፍ ሕይወታቸውን የሚያጡ ሲሆን በህንድ ብቻ በዓመት የ10 ሺህ ሰዎች ሞት ይመዘገባል ተብሏል። የህንድ ጎረቤት በሆነችው ባንግላዴሽ የሚገኙ ሁሉም የጤና ጣቢያዎችና ሆስፒታሎች ጸረ የእባብ መርዝ እንዲያከማቹ መታዘዛቸውም የሚታወስ ነው። ይህ ትዕዛዝ የተላለፈው በመላ ሀገሪቱ የእባብ ንክሻ ጥቃት መጨመሩ ሪፖርት በመደረጉም ነበር። የሀገሪቱ ጤና ሚኒስትር ዶክተር ሳማንታ ላልሴን ህብረተሰቡ በእባብ የተነደፉ ተጎጂዎችን በተቻለ ፍጥነት ወደ ሆስፒታሎች እንዲያመጡ አሳስበዋል። በገጠራማዋ ባንግላዴሽ የሚገኙ ሆስፒታሎች በእባቦች የሚነደፉ ሰዎች ቁጥር መጨመሩን፣ በተለይ ራስል በተባለው እባብ ተነድፈው የሚመጡ ሰዎች ቁጥር መጨመሩን ገልጸዋል። ሌላኛው ድንቅና አነጋጋሪ የሆነው ጉዳይ ናይጄሪያዊው ድምፃዊ በአሜሪካ ምርጫ ትራምፕ ካሸነፉ 47 ዓመታትን ያስቆጠረውን ትዳሬን ወይም ጋብቻዬን እፈታለሁ፣ ትዳሬን አፈርሳለሁ በማለት ማስተዋወቁ ነው።